ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትሩ እንዲሁም አምባሳደር ሬድዋን ለችሎት ይቅረቡልኝ ሲሉ አቶ ታዬ ደንደአ አቤቱታ አቀረቡም። አቶ ታዬ ደንደአ ይህንን ያሉት ተጠሪነቱ ለጠቅላይ ሚኒስትሩ የሆነውን የብሔራዊ መረጃና ደህንነት አገልግሎት ከሰው ጠቅላይ ሚኒስትሩን ጨምሮ የተቋሙን ዳይሬክተር አምባሳደር ሬድዋን ሁሴንን ከተቋሙ ጋር በተያያዘ ለችሎት ይቅረቡልኝም ብለዋል። በዚህ ጉዳይ ዝርዝር መረጃዎችን ይዘንላችኋል። ህወሓት ሊያካሂደው ያቀደውን ጠቅላላ ጉባኤ ከአባላቱ ተቃውሞ እንዳጋጠመው ተነገረም። ከደም አፋሳሹ የትግራይ ጦርነት ጋር በተያያዘ ህጋዊ ህልውናውን ያጣው ህወሓት 14ተኛ ጉባኤውን ለማካሄድ በዝግጅት ላይ መሆኑ ተቃውሞ አስነስቶበታልም ተብሏል። ስለ ጉዳዩ የምናደምጣችሁ ይሆናል። በእግረኛ መንገድ ላይ መኪና አቁመው ሊቀጡ ሲሉ ያመለጡ ባለመኪኖችን በቁጥጥር ስር አውሎ 50 ሺህ ብር መቅጣቱን ትራፊክ ማኔጅመንት አስታወቀም። ይህንን ዜናና እንዲሁም በአንኳር ጥንቅራችን የውጭ ዜናዎችም አሉን። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በሁለት ክሶች ነጻ የተባሉት አቶ ታዬ ደንደአ ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ችሎት ይቅረቡልኝ አሉ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቅርበዋል። የቀድሞ ሚኒስትር ዴኤታ እና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ የሚታወስ ሲሆን፣ አቃቢ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶችን ከፍቶባቸውም ነበር። ከዚህ በተጨማሪ ህገ ወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ደንደአ ላይ ተከፍቶ የነበረውን ሶስተኛ ክስ ሲሆን፣ አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎቱ ቃል ሰጥተው የነበረ ሲሆን፣ የቀድሞው ሰላም ሚኒስትር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎው አቶ ታዬ በመገናኛ ብዙሃንና ማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማዎችን ለማሳካት ያለሙ መሆን አለመሆኑን እንዲሁም መልእክቶቹ የህዝብ ሞራልና የግለሰብ መብትን የሚያጣርሱ መሆን አለመሆኑን መመርመሩንም ገልጿል። በዚህ መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ የተባሉ ሲሆን፣ ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ጠቅላይ ሚኒስትርና አምባሳደር ሬድዋን ይጠየቁ ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ ደንደአ በዛሬው የፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት የተባለ ሲሆን፣ ለዚህም ጠቅላይ ሚኒስትሩንና አምባሳደር ሬድዋንን ከሰው ለችሎት ይቅረቡልኝ ሲሉም ተደምጠዋል። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃ ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝን ጠበቆች ጥለው እንዲሄዱ አድርገዋል ሲሉ ቅሬታ ያቀረበ ሲሆን፣ የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስትሩን መሆኑን አስታውሰው አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁልኝ ሲሉ ጠይቀዋልም ነው የተባለው። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነፃ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸውን እንዲጠብቅላቸው ጠይቀው፣ ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯልም ነው የተባለው።
ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን፣ ተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ተይዟልም ነው የተባለው። ህወሓት ሊያካሂደው ያቀደው ጠቅላላ ጉባኤ ከአባላቱ ተቃውሞ እየገጠመው ነው ተባለም። ከደም አፋሳሹ የትግራይ ጦርነት ጋር በተያያዘ ህጋዊ ህልውናውን ያጣው ህወሓት 14ኛ ጉባኤውን ለማካሄድ ዝግጅት ላይ መሆኑም ተነግሯል። በአሁኑ ወቅት የጉባኤውን ተሳታፊዎች ለመምረጥ በተለያዩ የክልል አካባቢዎች ስብሰባ እየተደረጉ ሲሆን፣ አንዳንዶች ግን ጉባኤው እንዳይካሄድ የሚል ውሳኔም አሳልፈዋል ነው የተባለው። ለምሳሌ በደቡብ ትግራይ ዞን ከሚገኙ 14 ወረዳዎች 12ቱ የፓርቲው ጉባኤ በዚህ ጊዜ እንዳይካሄድ የወሰኑ ሲሆን፣ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና በትግራይ ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ በሚመራው አስተዳደር መካከል ክፍፍል እንዳለ አንዳንድ ዘገባዎችና የመሪዎቹ መግለጫዎች ይጠቁማሉም ተብሏል። በደቡብ ምስራቅ ዞን አንደርታ ወረዳ የፓርቲው አባላት ጉባኤው በዚህ ጊዜ እንዳይካሄድ በሚል ውሳኔ ያሳለፈ ሲሆን፣ በስብሰባው የ24 ቀበሌዎች ተወካዮች መገኘታቸውን ምንጮች ለቢቢሲ ገልጸዋል። እንደርታ ወረዳ አፈ ጉባኤ ወይዘሮ ስላስ ሀፍቱ ህዝቡ የተወሳሰበ ችግር ውስጥ ባለበት ሁኔታ፣ በፓርቲው ውስጥ አንድነት በሌለበት ሁኔታ ጉባኤው መካሄዱ ቅድሚያ ሊሰጠው የሚገቡ ጉዳዮች እንዳልሆነ ለቢቢሲ ተናግረዋልም ተብሏል። የፓርቲው ሊቀመንበርና ምክትላቸው አንድ ባልሆኑበት፣ የቁጥጥር ኮሚሽኑ ሊቀመንበሩን ጨምሮ አባላቱ በሌሉበት ጉባኤ ማካሄድ ተገቢነት የለውም ያሉ ሲሆን፣ ወይዘሮ ስላስ ተሰብሳቢዎቹ ፓርቲው በአባላቱ ያቀረበውን ሀሳብ እንዲያደምጥ መማጸናቸውንም አስታውሰዋል። ከዚህ በፊት የአባላቱ ድምጽ የሚሰማ ድርጅት ነበር። ፓርቲው ወደ ቀድሞ ባህሪው ሊመለስ ይገባል። ከዚህ ውጪ ዲሞክራሲያዊ አካሄድ አይደለም ያሉት ወይዘሮ ስላስ፣ በህወሓት ውስጥ የጎራ መፈጠር በኢትዮጵያና በትግራይ ፖለቲካ ውስጥ ለአስርታት የቆየ ጉልህ ሚና የነበረው ህወሓት በ50 ዓመት ታሪኩ አጋጥሞት የማያውቀው ፈተና እንደገጠመው ከጥቂት ሳምንታት በፊት መገለጹ ይታወሳል። ስማቸውን መግለጽ ያልፈለጉ አንድ የወጀራት ወረዳ የፓርቲው ኃላፊ እንዳሉት፣ አባላቱ ተቃውሞ እያነሱ ያሉት በክልሉ በተፈጠረው ማህበራዊና ፖለቲካዊ ቀውስ ምክንያት ነው ያሉ ሲሆን፣ የትግራይ ህዝብ ጉዳይ ከጉባኤ ይቅደም የሚል ፍላጎት ነው ያለው። በመሰረታዊ ድርጅቱ ስብሰባ ላይ መሳተፍ የነበረባቸው አባላትና ካድሬዎች አልተገኙም ያሉ ሲሆን፣ በመካሄድ ላይ ያሉ ስብሰባዎች እራሳቸው አፋኝነት የሚታይባቸውና የተለየ ሀሳብ ተቀባይነት የማይሰጥባቸውም ነውም ብለዋል። የደቡብ ምስራቅ ትግራይ ዞን የህዝብ አደረጃጀት ኃላፊ አቶ ደስታ ግርማ ለቢቢሲ እንደተናገሩት፣ መድረኩ የተካሄደው በጉዳዩ ላይ አንድ ድምዳሜ ላይ ለመድረስ ታስቦ ነው። በክልሉ ውስጥ ከፌዴራል መንግስትና ከምርጫ ቦርድ እውቅና ሳይሰጠው የህወሓት ጉባኤ መካሄድ ለህዝብ አጥፊና የማይጠቅም ነው የሚል አቋም የያዙ ሰዎች እንደነበሩም ተናግረዋል። የቁጥጥር ኮሚሽኑ አባላት በሌሉበት፣ ሁለት ሰዎች ከአዘጋጅ ኮሚቴው በቀሩበት፣ በአጠቃላይ በፌዴራል መንግስት ላይ እምነት በሌለበት ሁኔታና ብዙ ሰዎች ከአዘጋጅ ኮሚቴው ራሳቸውን ባገለሉበት ሁኔታ ውስጥ ጉባኤ ማካሄድ አደጋ ሊያመጣ እንደሚችል መረጃዎች አሉ። እኔም ይህንን ተገንዝቤ ነው ራሴን ያገለልኩት ያሉ ሲሆን፣ የህወሓት ማዕከላዊ ቁጥጥር ኮሚሽን አባላቱን ከህወሓት 14ኛ ጉባኤ አዘጋጅ ኮሚቴ አባልነት ማንሳቱም ይታወሳል። የቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በፓርቲው ውስጥ በተሳሳተ መንገድ መሄድ የሚፈልግ ኃይል አለ በማለት የተቹ ሲሆን፣ አመራር ከዓላማው ሲያፈነግጥ ድርጅቱን ያበላሻል፣ አመራር የራሱን ጥቅምና ኃይሉን ማዕከል አድርጎ ነው እየተንቀሳቀሰ ያለው ያሉ ሲሆን፣ በፓርቲው ውስጥ ሁለት ጎራ የለዩ ቡድኖች አሉ፣ ሁሉንም ነገር ያበላሸው ይሄው መቧደን ነው ሲሉ ለቢቢሲ ተናግረዋል። የምስራቅ ትግራይ ዞን የህዝብ አደረጃጀት ኃላፊ አቶ ደስታ በበኩላቸው አንድ ፓርቲ በየጊዜው ጉባኤ ማካሄድ ተገቢ ነው። ይሁን እንጂ በዝግጅት ላይ ትኩረት የሚሹ ነገሮች አሉ። ተመሳሳይ አመለካከት መያዝ ወደ አንድነት ያመራል እንጂ የተከፋፈሉ ቡድኖችን ይዞ ወደ ጉባኤ መሄድ የጤነኛ ሀሳብ አይደለምም ብለዋል። ሁለት ቡድኖች አሉ። አንደኛው ቡድን የጊዜያዊ አስተዳደሩ የሚቆጣጠረው ሲሆን ሌላኛው በፓርቲው የሚመራ ነው ያሉ ሲሆን፣ ስለዚህ ይህንን ጉባኤ እንዳይካሄድ የምንቃወመው አንዱን ሌላውን ቆርጦ መጣል ይፈልጋል ብለን ስለምናምንም ነው ብለዋል።
ሌላ የጦርነት አዙሪት በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ከህወሓት አመራር በኩል የተቀናጀ ስም ማጥፋትና ጥቃት ሲሰነዘርበት እንደቆየ መገለጹ የሚታወስ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት ምርጫ ቦርድ እስካልመዘገበው ድረስ በአገር አቀፍ ደረጃ የፖለቲካ መድረኮች ላይ መሳተፍ አይችልም ሲሉም አጽንኦት መስጠታቸው ይታወሳል። እውቅና ከማግኘቱ በፊት ወደ ጠቅላላ ጉባኤ መሄድም ወደ ግጭት ሊያመራ እንደሚችል የተናገሩት ጠቅላይ ሚኒስትሩ አቶ ደስታም በህወሓት አመራር መካከል ባለው አለመግባባትና ከፌዴራል መንግስቱ ጋር ሊፈጠር የሚችለውን ቅራኔ ከግምት ውስጥ በማስገባት የፓርቲው ጉባኤ ባይካሄድ የሚል አቋም የያዙ የከፋ አደጋ እንዳይደርስ በሚል መሆኑን ይናገራሉ። እንዲህ ባለው ሁኔታ ውስጥ ሆነን ጉባኤ ማካሄድ የባሰ ለሁለት ስለሚያከፋፍለን ምናልባትም ወደ ሌላ የጦርነት አዙሪት ስለሚመራን ስብሰባው ውድቅ እንዲሆን ተደርጓል ያሉ ሲሆን፣ አንደርታ ወረዳ አባላትም በዚህ ጉባኤ ላይ አንሳተፍም በማለት ወስነዋል የተባለው። ምርጫ ቦርድ ህወሓት ከማዕከላዊ መንግስት ጋር በነበረው የፖለቲካዊ አለመግባባት ወደ ጦርነት ከገባ በኋላ ህጋዊ እውቅናውን መሰረዙ የሚታወስ ሲሆን፣ ህወሓት በፖለቲካ ውስጥ ያጣው ህጋዊ አካልነት እውቅና እንዲመለስለት እንጂ እንደገና እንዲመዘገብ አይፈልግም ሲሉ የፓርቲው ቃል አቀባይ አሰፋ ለቢቢሲ መናገራቸው የሚታወስ ሲሆን፣ የማይጨው ከተማ ከንቲባ የማነ ንጉሴ ለቢቢሲ እንደተናገሩት ከሁሉ በፊት ፓርቲው ጉባኤውን አካሂዶ የህዝቡን መልካም አስተዳደር ጥያቄ ቢመልስ የሚል እምነት እንደነበራቸው፣ ነገር ግን ህወሓት ያደረጋቸውን ረዥም ጊዜ የወሰዱ ስብሰባዎችን ከተመለከቱ በኋላ ድርጅቱ አመራር በኔትወርክና በአካባቢያዊነት እየታመሰ እንደሆነ መገንዘብ መቻላቸውንም ተናግረዋል። አንድ ቡድን ሌላውን ማሸነፍ የሚፈልግበት ሁኔታ አለ። በሁለተኛ ደረጃ ይህ ኔትወርክ ለረዥም ጊዜ የቆየና ስር የሰደደ ነው ሲሉ የቁጥጥር ኮሚሽኑ ሶስት አባላት ከወጡ ጉባኤውን የሚመራው ማን ነው የሚል ጥያቄ ያነሱ ሲሆን፣ ተወካዮቹ የህወሓትን ህጋዊ እውቅና ወደ ነበረበት ለመመለስ በመግባባት ሊፈታ ይገባል በሚል አቋም እንዳላቸውም አቶ የማነ ተናግረዋል። ነገር ግን የጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ህወሓት በህጉ መሰረት ካልተመዘገበ ወደ ሌላ ሁኔታ እንሻገራለን ያሉ ሲሆን፣ ስለዚህ መግባባት ላይ አልተደረሰም ማለት ነው የሚል ትርጉም ተሰጥቶታልም ብለዋል። በእግረኛ መንገድ ላይ መኪና አቁመው ሊቀጡ ሲሉ ያመለጡ ተሽከርካሪዎች 50 ሺህ ብር ተቀጡ ተባለም። በአዲስ አበባ ከተማ ደንብ ማስከበር ባለስልጣን በተሰራው የኮሪደር ልማት ተሽከርካሪ ባልተፈቀደ እግረኛ መንገድ ላይ ሆን ብለው በቸልተኝነት በደንብ መተላለፍ ፈጽመዋል ያላቸውን ግለሰብ 50 ሺህ ብር መቅጣቱን ያስታወቀ ሲሆን፣ ግለሰቡ በቂርቆስ ክፍለ ከተማ ወረዳ 9 ቀደም ሲል የቀይ ሽብር ሰማዕታት ወይንም ሰላም ፓርክ በተሰራ የልማት ኮሪደር ላይ ለተሽከርካሪ ባልተፈቀደ የእግረኞች መንገድ ላይ ሆን ብለው በቸልተኝነት በማጥፋት አምልጠው ተሰውረው ነበርም ብለዋል። ቅጣቱ የተላለፈባቸው በሰሌዳ ቁጥር ኮድ 2 C 03643 አዲስ አበባ የተመዘገበ የቤት መኪና ሲያሽከረክሩ የነበሩ ግለሰብ ናቸውም ሲል ያከለ ሲሆን፣ ግለሰቡ ለጊዜው ቢሰወሩም ግን በአዲስ አበባ ትራፊክ አባላት ክትትልና ከነተሽከርካሪያቸው በትላንትናው ዕለት መያዛቸውን ባጠፉት ጥፋት መሰረት 50 ሺህ ብር መቀጣታቸውንም ጭምር አስታውቋል። የውጭ ዜና። ተባብሶ የቀጠለው የእንግሊዝ ህዝባዊ ተቃውሞ። እንግሊዝ የወህኒ ቤቶቿንና እስር ቤቶቿን ማስፋፋቷ ሲነገር፣ በአንጻሩ የተቃውሞ ነገር መጠናከሩ ተገልጿል። በእንግሊዝ ከአንድ ሳምንት በላይ የዘለቀውን የተቃውሞ ነውጥ ለማስቆም ይረዳል የተባለለትን እርምጃ ለመውሰድ የሀገሪቱ መንግስት እስር ቤቶችና የማረፊያ ስፍራዎችን ማብዛቱ ሲነገር፣ እልህ ውስጥ የገቡት የሚመስሉት ተቃዋሚ አራማጆች ግን የተጠናከረ ተቃውሟቸውን መቀጠላቸው ነው የተሰማው። በእንግሊዝ የህዝባዊ ተቃውሞ ይዘት ያለው አመጽ መንስኤ የጸረ ስደት ህጉ መሆኑ ነው የተባለ ሲሆን፣ በተለይም ደግሞ በዚህ ወቅት በበርካታ ከተሞች የተቀጣጠለው ተቃውሞው የሶስት ሴት ወጣቶችን መገደል ተከትሎ በእንግሊዝ አመጽና ተቃውሞ መቼም እና በምንም የሚቆም አይመስልም ነው የተባለው ሲል ዘገባው ለስትሬት ታይምስ ተናግሯል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።